የ2014 ዓ.ም የቅዱስ ዮሴፍ ዓመታዊ ክብረ በዓል በታላቅ መንፈሳዊነት ተከብሮ ዋለ። እሁድ ሐምሌ 24 2014 ዓ.ም በአዲስ አበባ ካቶሊካዊ ሰበካ በአዳማ የሚገኘውና በካፑችን አባቶች የሚተዳደረው ቅዱስ ዮሴፍ ቁምስና ዓመታዊ ክብረ በዓል በድምቀት ተከብሮ ውሏል። ለክብረ በዓሉ ዝግጅት ከሐምሌ 18 2014 ዓ.ም ጀምሮ የኖቬና ጸሎትና የተለያዩ ዝማሬዎች የተካሄዱ ሲሆን በዋዜማው ደግሞ በያሬዳዊ ዘማሪያን የተዘጋጀ ማህሌትም ቀርቧል። በክብረ በዓሉም ላይ ለመታደም ከተለያዩ ቁምስናዎች የተገኙ ክቡራን ካህናት፣ ደናግላን፣ ምዕመናንም ተገኝተዋል።
ቅዱስ ዮሴፍ ዓመታዊ በዓል ስናከብር የተለያዩ ዝግጅቶች አድርገናል። ከ18 ጀምረን ማለት ከሰኞ ጀምረን የኖቬና ፕሮግራሞች ነበረን። አስተማሪዎች አዘጋጅተን ምዕመናንን እየመጡ ወጣቶች በመዝሙራቸው እየተዘጋጁ ብዙ ዝግጅቶች አድርገንና በጣም የተሳካ ቆንጆ ፕሮግራም ነበር። ቅዳሜ ደግሞ በዋዜማው እጅግ ደስ የሚል በያሬዳውያን ዘማሪያን ከ9 ሰዓት ተኩል ጀምረን ያሬዳዊ ዘማሪያን መጥተው ማህሌት ቆመው በዛ እግዚአብሔርን አመሰገንን። ማታው ደግሞ እጅግ ደስ በሚል ፕሮግራም ወጣቶች የተሳተፉበት ከተለያየ ቁምስና የመጡ እንዲሁም ደግሞ የዕለቱ ተጋባዥ ካህናት የነበሩት አባ ተስፋዬ በስብከታቸው፣ የቅዱስ ቁርባን ስግደት ደግሞ አባ እስራኤል በሚያምር መልክ ወጣቶቻቸውንም ይዘው መጥተው ቆንጆ ፕሮግራም። በዚሁ ደግሞ የቁምስናችን ወጣቶች እጅግ ማመስገን እፈልጋለሁ። ብዙ መንፈሳዊ ፕሮግራሞችን አዘጋጅተዋልና በጣም ቆንጆ። ዛሬ ደግሞ አባታችን ተገኝተው ብርሃነ ኢየሱስ ባርከውናል። መስዋዕተ ቅዳሴ አቅርበው አድርሰውልናል። አባ ገብረወልድ ደግሞ በስብከታቸው ህዝቡን ደስ የሚል ስብከት እና በጣም እጅግ ደስ የሚያምር ዝግጅት ነበርና እግዚአብሔር ይመስገን ቆንጆ ፕሮግራም አሳልፈናል።
ስርዓተ ቅዳሴው እጅግ በአማረና በከበረ ሁኔታ ተካሂዷል። እግዚአብሔር ይመስገን ሁሉ ነገር መልካም ነበር፣ ደማቅ ነበረ።
ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን የክብረ በዓሉን መስዋዕተ ቅዳሴ ያሳረጉ ሲሆን በክብረ በዓሉ ላይ ከአዲስ አበባ ቅዱስ ፍራንቺስኮና ቅዱስ ሚካኤል ቁምስና እንዲሁም ከደብረ ዘይት ቅድስት ሥላሴ ቁምስና ከመተሐራ የመጡ ወጣት መዘምራን በዝማሬ ከአዳማ ቅዱስ ዮሴፍ ቁምስና ዘማሪያን ጋር በመሆን አገልግለዋል። ክብረ በዓሉን ለመታደም ከአዲስ አበባ ካቶሊካዊ ሰበካ ከተለያዩ ቁምስናዎች ክቡራን ካህናት፣ ደናግላን፣ ምዕመናንም ተገኝተዋል።